አሰላሙ አለይኩም ውድ ተመልካቾች እንዴት ናችሁ? በዛሬው ክፍል ስለ የሴት ሸሚዝ አሰራር እናያለን። ያለ መስራት ከዚህ በፊት በነበሩት ክፍሎች ከወገብ በላይ የሰውነት ክፍል pattern እንዴት መውጣት እንዳለበት አይተናል። Dart አወጣጥ አይተናል። ስለዚህ እሱ ላይ እሱ ማለት ከወገብ በላይ ባለፈው ያየነው ማለት ለቲሸርትም፣ ለቀሚስም፣ ለሸሚዝም ለእያንዳንዱ ለምንሰራቸው ነገሮች መሰረት ነው ማለት ነው። ስለዚህ ዛሬ የሸሚዝ አሰራርን ማሳያችሁ ጊዜ ለመቆጠብ ያክል ባለፈው ከወገብ በላይ ከዳሌ በላይ ከሰራነው ላይ ከሱ ላይ ብቻ ማስተካከል የሚያስፈልገውን በመጨመር ይሆናል እና ኳሌታ አወጣጥን ዛሬ በዚህኛው ክፍል እናያለን ማለት ነው። ባለፈው የሰራናቸው ይሄኛው የፊት ለፊት የግማሽ ክፍል የግማሽ ሰውነታችን ከፊት ለፊት የግማሽ ሰውነት ያየነው ነው። እዚህ ላይ ምንድነው የምንጨምረው? ሸሚዝ ለመስራት ከሆነ ምንሰራው ሸሚዝ dart እንዲኖረው የምንፈልግ ከሆነ dart ኡን እንዳለ እንተወዋለን። እንዳይኖር የምንፈልግ ከሆነ ለቀቅ ያለ ሸሚዝ ከሆነ ደግሞ dart ኡን እናነሳዋለን። ስለዚህ የጨመርነውን ለ dart የጨመርነውን እንቀንሳለን ማለት ነው። ከዛ ሌላው ዋናው የምንጨምረው ምንድነው? የቁልፍ መትከያ ቦታ ማለት ነው። እሱን ነው የምንጨምረው። እሱን ለመጨመር ከፊት ለፊት ይሄ መሀል መስመራችን ነው አይደል? ይሄ ማለት ከመሀል ላይ የሚያርፈው ነው ልብሱ። ስለዚህ እዚህ ላይ ሸሚዝ ሲሆን ይሄ በዚህኛው በአንድ በኩል ሌላ፣ በሁለተኛው በኩል ሌላ፣ ሁለት ተከፋች ነው የሚሆነው ማለት ነው። ስለዚህ አንደኛው ጎን ነው የሸሚዝ የቁልፍ ማስቀመጫ ቦታ እዚሁ ላይ እንሰራለን። ምንድነው የምናደርገው? ከመሀል መስመሩ ላይ ከዚህ የአንገት ከከፈልነው ላይ ከሱ ላይ ጀምረን 7 ሴንቲሜትር እንጨምራለን ወደ ውጭ። ወደዚህ ቀጥ ያለ 7 ሴንቲሜትር እጨምራለሁ። መጨረሻውም ላይ እንደዚሁ 7 ሴንቲሜትር እጨምራለሁ። ቀጥ ያለ መስመር አሰምራለሁ ማለት ነው። በእርሳስ ነው የምንሰራው፣ ግን እንዲታያችሁ ስለፈለኩኝ ነው በዚህ የምሰራው። እናንተ በእርሳስ ስሩት። በጣም ብዙ ጊዜ መሳሳትም ምንም ስለሚመጣ እርሳስ ነው የሚያስፈልገው። 7 ሴንቲሜትር ወደዚህ ምልክት ካደረግኩ በኋላ ለሁለት ከፍለዋለሁ። የመጀመሪያው 2 ሴንቲሜትር፣ ከዛ 5 ሴንቲሜትር ተጨማሪ ማለት ነው። ይህንን የማደርግበት ምክንያት ምንድነው? 2 ሴንቲሜትሩ ቁልፍ የምንተክልበት ቦታ ይሆናል። ስለዚህ ፊት ለፊት ነው የሚቀረው። ተጨማሪ 5 ሴንቲሜትሩ ደግሞ ወደ ውስጥ ታጥፎ የሚሰፋው ነው። ወደ ውስጥ ሲታጠፍ ሰፋ ረዘም ማለት አለበት። ከእኩል 2 ሴንቲሜትር ላይ ማድረግ የለብንም። ወይ ሁለቴ እናጥፈዋለን፣ አለዛ ደግሞ ሙሉ ቢሆን ወደ ውስጥ ከ5 ሴንቲሜትር ማለፍ የለበትም። ስታንዳርድ ልኬት ሲሆን የምልክት ያደረግንበት 2 ሴንቲሜትር ላይ እናሰምራለን። ከዛ የላይኛውን መስመር ደግሞ ዘጋዋለሁ ማለት ነው። በደንብ እናጉላው እንዲታየን በደንብ አጎላዋለሁ።
የፊት ለፊት ስሰራ እኔ ቀይ መስመር ነው የምጠቀመው ለመለየት፣ እንዲሁ ለራሴ የትኛው የሆነ ሰዓት pattern ኤን ብድግ ሳደርግ የፊት የኋላ የሚለው ቶሎ እንዲለይ በቀይ መስመር ነው የማደምቀው። ቀይና blue ከኋላ እጠቀማለሁ። ከዛ ነው እኛ 2 ሴንቲሜትር ብለናል። ይህኛው ደግሞ 5 ሴንቲሜትር። ይህን ለቁልፍ ከተጠቀምን በኋላ ወደ ሸሚዝ ቀየርነው ማለት ነው፣ በባለፈው የሰራነውን። ከዛ ሌላ ደግሞ ሸሚዝ ሲሆን okay በልኬ ይውረድ ካልን ይሄ በልካችን የሰራነው pattern ነው፣ እዚሁ ላይ ያልቃል። ነገር ግን ብዙ ጊዜ ሸሚዝ ለቀቅ ሲል ነው ውበት የሚኖረው አይደል? ለቀቅ ማለት አለበት። ስለዚህ ለቀቅ እንዲል ደግሞ ምንድነው የማደርገው? ከዚህኛው መስመር ከዚህ የእጅጌ ዙሪያው እዚህ ላይ እስከታች ያለውን ቀጥ አድርጌ ያሰምራለሁ። እዚህ ወገብ ላይ ወደ ውስጥ ገባ ሳልል፣ ስለዚህ ለወገብ በወገብ ልኬታዬ ላይ ትንሽ የተወሰነ ክፍተት ይኖረዋል ለቀቅ እንዲል ከፈለኩ። ነገር ግን የምፈልገው በልኬ ነው ካልን ይሄ ራሱ ሆኖ እንደዚሁ መተው እንችላለን ማለት ነው። አንዳንዴ ደግሞ ከሸሚዝ ሲሆን እዚህ ላይ ከላይ ፔንስ ይወጣል፣ dart ይወጣል። እሱን ደግሞ የሆነ ክፍል ላይ አስፈላጊ ከሆነ እናየዋለን። እዚሁ ላይ እንዴት ከጡት መስመር እስከ ትከሻ ያለው ላይ dart እንዴት ማውጣት እንዳለብን ማለት ነው። ይህን ካደረግኩ በኋላ ከኋላውም ምንም የምጨምረው ነገር የለኝም። ነገር ግን እንደ ማስፋት ከፈለኩ ልክ እንደዚህ ከኋላ እዚህ ከብብቱ መስመር እስከ ታች ቀጥ አድርጌ እንደዚህ ቀጥ ስል ቀጥ ያለ መስመር ሳይሆን በዚህ ነው ቀስ አድርገን አንጋደን የምናወርደው ማለት ነው። ከዚህ በኋላ ምንድነው የማደርገው? ኳሌታ ነው የምሰራ። ኳሌታ ለመስራት ደግሞ ይህን መስመር ይሄ ከዚህ ከቁልፍ መስመር የኳሌታው እስከዚህ ስለሚመጣ ታያችኋል። ኳሌታው እስከዚህ ስለሚመጣ እዚህ ጀምሮ ያለውን የፊትም የኋላም የአንገት ልኬቴን እለካለሁ። ከዚህ ጀምሮ እስከዚህ ያለውን ከኋላ በኩል ደግሞ የአንገት የኋላ በኩል አንገቴ እዚህ ጀምሮ ያለውን እንለካለን። ሁለቱን ደምረን ግማሽ የኳሌታ ዙሪያው ግማሽ ዙሪያው የኳሌታው እናገኛለን ማለት ነው። ግማሹን ሰርተን ነው።
ውድ ተመልካቾቼ፣ ቪዲዮ እንዳይረዝም በማሰብ የኳሌታ pattern አሰራር በሚቀጥለው ክፍል ይዤላችሁ ቀርባለሁ። ለዛሬ እዚህ ላይ አቆማለሁ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላህ።